ከሰዎች ጋር በምሆንበት ጊዜ መስማማት የለኝም። ቤት ውስጥ ከባለቤቴ ጋር መስማማት አልቻልኩም። Relationship ኤ በጣም የሚያስጠላ ሁኔታ ላይ ነው ያለው። በምን መልኩ ያደረጋችሁትን ነገር አንድን ነገር ልትፈቱት አትችሉም። You will never solve a problem by the mind and the consciousness that you have created ማለት ማጤን ነው። የሰው ልጅ observant personality አለው። Observant personality ማለት ሁለት ማንነት ውስጣችሁ እንዳለ አድርጋችሁ ብዙ ጊዜ feel ታደርጋላችሁ አይደለም? አንድ መጥፎ የሆነ ጊዜ የነበረ ሰው፣ የሆነ ጊዜ የተናገሩት መጥፎ ነገር፣ የሆነ ጊዜ እናንተ ላይ ያደረሱባችሁ ጥቃት እናንተ ውስጥ ለዘላለም ተቀምጦ እስከ ዘላለም ድረስ ከሚጎዳችሁ፣ እናንተ ውስጥ ኪራይ ሳይከፍል በነፃ ተቀምጦ ከሚያሰቃያችሁ ለቃችሁት ደስ የሚል ሰው መሆን አትፈልጉ? ተፈልጋችኋል። የተከበራችሁ የዚህ ቻናል ተከታታዮች፣ ይህ መሶብ Psychotherapy ነው። ዝናቡ ግርማ ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ ለማለት እወዳለሁ። ከዚህ በፊት ብዙ ሀሳቦችን ብዙ እይታዎችን share አድርገናል። ዛሬም እንዲሁ ሌላ አዲስ የሚጠቅም ስሜታችንን ለማስተዳደር የሚረዳንን በንዴት ውስጥ፣ በቁጭት ውስጥ፣ ራስን በማጥቃት ውስጥ ወይም ደግሞ ራስን በመጉዳት ውስጥ ባለንበት ሁኔታ በምንገኝበት ጊዜ የሚረዳንን ሀሳብ እንካፈላለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን መጫናችሁ እንዳትረሱ። ያንን ማድረጋችሁ አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። ይህንን ቪዲዮ like አድርጉ፣ ሌሎች ሰዎች share አድርጉ። ሀሳብ አስተያየት ካላችሁ ሀሳብ አስተያየት መጻፊያው ላይ ብትጽፉልኝ አስተያየቱን አንብቤ እንዲሁም ደግሞ ጥያቄ ካላችሁ ጥያቄዎቻችሁን የምመልስበት possibility ይፈጥርልኛልና አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። ብዙ ጊዜ ሰዎች በስሜት ውስጥ በሚሆኑበት ጊዜ በተለይ ደግሞ አሉታዊ ስሜት ከሆነ ያንን አሉታዊ ስሜት ለማስተዳደር በጣም ይቸገራሉ። ያ የሚሆነው amygdala የሚባል አእምሮ ውስጥ የሚገኝ ቦታ አለ። Amygdala ዳንኤል ጎልማን የሚባል Emotional Intelligence የተባለውን እንዲሁም ደግሞ Social Intelligence የሚለውን መጽሐፍ የጻፈው psychology professor ሲናገር "It is zone of emotions"፣ የ emotion ኖች zone ወይም መከማቻ ቦታ ነው። የሚገኘው reptilian complex ከሚባለው ወይም ደግሞ የታችኛው የአእምሮ ክፍል ውስጥ ገና evolve ያላደረገው የአእምሮ ክፍል ውስጥ ስለሆነ እሱን ነገር አሰልጥነን ወደሚፈልገው level of consciousness ካላመጣነው እንዲሁም ደግሞ የሚያስበውን የአእምሮ ክፍል ሀሳብ ከዛ ጋር conjugate ማድረግ ካልቻለን amygdala ወደ ውስጥ የሚሄደውን message ወይም ደግሞ መልእክት ወደ prefrontal cortex ሳይደርስ መንገድ በመዝጋት የሰው ልጆች በስሜት ብዙ ነገር እንዲያደርጉ፣ ሰው እንዲያጠቁ፣ ራሳቸውን እንዲቆርጡ፣ ለራሳቸው መጥፎ ነገር እንዲናገሩ፣ ራሳቸውን እንዲመቱ፣ እንዲያጠቁ፣ ማንነታቸውን እንዲያኮሳምኑ፣ energy ያቸው ዝቅ ያለ እንዲሆን፣ በራስ መተማመናቸው እንዲኮሰምኑ ያደርጋል ይላል። ስለዚህ ይህንን ከተረዳን amygdala ን እንዴት አድርገን train ማድረግ እንችላለን የሚለው አንድ perspective ሆኖ ሳለ ግን ስሜቶቻችንን ማስተዳደር ደግሞ አንድ መንገድ ነው። ስሜቶቻችንን ለማስተዳደር መከተል ያለብን scientific የሆነ procedure እንዴት ነው? ያንንስ እንዴት አድርገን መረዳት እንችላለን? ብዙ ጊዜ በቃ ያለ ከዚህ ጭንቀት መውጣት አለብህ፣ ተነስ፣ አልጋህን ዝጋ፣ ውጣ፣ scroll ማድረግን አቁም ምናምን የሚሉ ብዙ motivation ኖች ምናምን ብዙ አሉ። ያንን መስማታችሁ 100% life ን ይቀይረዋል ብሎ ማመን በጣም ከባድ ነው። ምክንያቱም motivation for instant minute ነው የሚቆየው፣ ለተወሰነ ጊዜ dopamine release ይደረጋል። ከዛ በኋላ ተመልሶ የሚወርድበት ጊዜ ሌላ severe የሆነ depression ውስጥ ነው የሚገባው። ስለዚህ ምን ያስፈልጋል ማለት self education ያስፈልጋል፣ self learning ያስፈልጋል። ያንን እያደረጋችሁ ስትሄዱ exact የሆነ procedure ስትይዙ በዛ procedure የተሻለውን ነገር create ታደርጋላችሁ። ሐኪም ቤት ስትሄዱ ሐኪሙ ቁጭ አድርጎ የቱ ጋ ነው የተሰማችሁ፣ ምናችሁን ነው፣ ሆዳችሁን ነው፣ ጭንቅላታችሁን ነው፣ ከአጥንት ጋር peripheral nervous system ላይ የተገናኘ ነው። ያን detail ጠይቆ ከዛ በኋላ hypothesis ይወስዳል። Hypothesis ከወሰደ በኋላ ያን hypothesis ይዞ እዚህ እዚህ ጋር ቢመረመር ደሙን እዚህ እዚህ ጋር እንደዚህ check ቢደረግ፣ የአጥንቱን እዚህ ጋር እንደዚህ check ቢደረግ ከሆዱ ጋር የተገናኘ ነገር ውጤት እናገኛለን። ከዛ በኋላ ላቦራቶሪ check ያደርጋል፣ then ውጤት ይመጣል። ለዛ prescribe ይደረጋል medicine ማለት ነው። አሁን እኔ የምሰጣችሁ ደግሞ ያንን medicine ነው። Procedure ኡን ነግራችኋለሁ። Then you will do it። ከዛ በኋላ ህይወታችሁ ላይ የሚመጣውን impact አብረን የምናይ ይሆናል። አሉታዊ ስሜቶች ውስጤ ታምቀዋል። ተጨንቄያለሁ፣ ደብሮኛል፣ ከፍቶኛል። ከሰዎች ጋር በምሆንበት ጊዜ መስማማት የለኝም። ቤት ውስጥ ከባለቤቴ ጋር መስማማት አልቻልኩም። Relationship ኤ በጣም የሚያስጠላ ሁኔታ ላይ ነው ያለው። በምን መልኩ ያንን deal ማድረግ እንዳለብኝ፣ ብቻዬን በምሆንበት ጊዜ የብቸኝነት ስሜት፣ ቤተሰቦቼ በሌሉበት ቦታ የመጎዳት ስሜት፣ ከሰዎች ጋር ስሆን አብሬያቸው ሆኜ ያለ መጣጣም ሁኔታ ያጋጥመኛል። ስለዚህ ያንን እንዴት አድርጌ እየገራሁኝ ወደምፈልገው መንገድ ማምጣት እችላለሁ ብሎ ለሚጠይቅ አንድ ግለሰብ ይህ ቪዲዮ ይጠቅመዋል።
በዚህ መሀል ካለ ይህ ቪዲዮ ይጠቅማል። ለሌሎች ሰዎችም share አድርጉ። የመጀመሪያው observe ማድረግ ነው። Observation ማለት ማጤን ነው። የሰው ልጅ observant personality አለው። Observant personality ማለት ሁለት ማንነት ውስጣችሁ እንዳለ አድርጋችሁ ብዙ ጊዜ feel ታደርጋላችሁ አይደለም? አንድ መጥፎ፣ አንድ ጥሩ፣ መልካም የሚያደርግ፣ ሌላው ደግሞ የሚጨክን፣ አንዳንድ ጊዜ ደግሞ ወደ ኃጢአት እንድትሄዱ የሚያጓጓችሁ፣ አንዱ ደግሞ ሌላ ጽድቅ እንድታደርጉ ምናምን የሚመራችሁ፣ ከዛ ሁሉ ደግሞ ግን መሀል ሆኖ ደግሞ የሚያይ ማንነታችሁ አለ። ያ ሰብዕና ይባላል። ወይም ደግሞ ሰብአዊነትን የተላበሰ የእናንተ ማንነት ነው። Observant personality ማለት አእምሯችሁ፣ አካላችሁ ሳይጣጣሙ ሲቀሩ የተለያየ ፍላጎት፣ አእምሯችሁ conscious የሆነ ነገር ለማድረግ ሲፈልግ አካላችሁ ደግሞ subconscious የሆነ ነገር ማድረግ ይፈልጋል። እነዚህ ሁለቱ አብሮ ለመሄድ አይችሉም። ስለዚህ የእናንተ ማንነት መሀል ላይ ዝም ብሎ ያያቸዋል ማለት ነው። ወይ ወደዚህኛው አይሄድም፣ ወይ ወደዚህኛው አይሄድም። Decide ያደረገ ሰው ወደ ተሻለው ይሄዳል፣ የሚበልጠውን ያደርጋል። Decide ያላደረገ ሰው ደግሞ ወይ ሁለቱም ሳያደርግ ይዋልላል፣ ወይ ደግሞ መሀል ላይ ለዚህኛውም ለዚህኛውም ሲያገለግል ይቆያል ማለት ነው። እንደዛ አይነት ሁኔታ እንዳይፈጠር observant personality create ማድረግ በጣም ተገቢ ነገር ነው። ስሜቶቹ ሲመጡ የእናንተ ስሜት ናቸው for real። እነዚህ ስሜቶች እውነት ናቸው። እውነታቸው ምን ያህል ነው መጠየቅ አለበት፣ መመርመር አለበት አይደለም። ራሳችሁን የማዳመጥ tendency ተሰጥቷችኋል። Prefrontal lobe ማለት critically, rationally አመክንዮ በተላበሰ መልኩ የምታስቡበት የአእምሮ ክፍል ነው። ስለዚህ support ያደርጋል ማለት ነው። You have to use it። ልትጠቀሙበት እንደሚገባ መረዳት ይጠበቅባችኋል። ያንን ደግሞ እንዴት እጠቀማለሁ የሚለውን ማወቅ ደግሞ አንድ መንገድ ነው ብዬ አምናለሁ። እንዴት መጠቀም ካልቻላችሁ ወደ ታች ግቡና በጣም ብዙ አእምሯችሁን እንዴት እንደሚሰራ እንዲሁም ደግሞ አእምሯችሁን በምን መልኩ ልትጠቀሙበት እንደምትችሉ የሚያግዙ ቪዲዮ ሰርቻለሁ። እነሱን ገብታችሁ ማየት ትችላላችሁ። የተሰማችሁ ስሜት ምንድን ነው? ከምን ጋር የተገናኘ ነው? Relationship ነው? ቤተሰብ ውስጥ ነው? ከስራ ጋር ነው? Personal ነው? አሁን ባለው ሁነት ውስጥ ነው ወይስ ደግሞ ካለፈ ህይወቴ የመጣ ነው ወይስ ደግሞ ወደፊት ለሚመጣው ነገር ነው እየተናደድኩ እየተበሳጨውና ራሴ እየተቆጨው ያለሁት የሚለውን ታጠናላችሁ ማለት ነው። Observe ስታደርጉ observant personality ማለት ያ ነው። እዚህ ጋር ሆናችሁ አእምሯችሁ ሌላ ነገር ሲል፣ አካላችሁ ሌላ ነገር ሲል፣ የእናንተ ማንነት ቆሞ okay እዚህ ጋር እንደዚህ ሆኖ ነበር፣ እያንዳንዱ ነገር scan ታደርጋላችሁ። ልክ እንደ CT scan machine ያንን scan ታደርጉና የተረዳችሁበትን መንገድ ታሰፍራላችሁ ወረቀት ላይ ማለት ነው። የተሰማችሁ ስሜት ምንድን ነው? Detail ትጽፉታላችሁ። Specific feeling ኡ ምን ይመስላል? መከዳት ነው? መተው ነው? ወይስ ደግሞ በሰዎች መመታት፣ በሰዎች መጠላት ነው? ወይም ደግሞ relationship ላይ የተፈጠረ problem ነው? ቤተሰብ ውስጥ የተፈጠረ problem ነው? ከስራ ጋር የተገናኘ ነው? ከምትሰሩት የግል እንዲሁም ደግሞ የመንግስት ከየትኛው ጋር የተገናኘ ነው? Real ሰፈር ላይ ካለው environment የተፈጠረ ነው ወይስ በጓደኝነት circle ውስጥ የተፈጠረ ችግር አለ? ያ ምን ይመስላል የሚለውን በደንብ አድርጋችሁ ታጤናላችሁ ማለት ነው። ያንን specifically ከተረዳችሁ በኋላ የተረዳችሁት መንደርደሪያ ሀሳብ አለ ማለት ነው። Observe አድርጋችኋል፣ አይታችኋል፣ specific feeling ኡን ተረድታችኋል። ስለዚህ ወደሚቀጥለው step ትሄዳላችሁ ማለት ነው። ሁለተኛው step መጠየቅ ነው። መጠየቅ ማለት የሰው ልጅ የመጠየቅ possibility ወይም ደግሞ potential አለው፣ ይጠይቃል። ለዛ ነው ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ተብሎ በቅዱስ መጽሐፍም የተጻፈው። እኔ የማመልከው ቤተክርስቲያን ወይም ደግሞ እምነት ያንን ያስተምራል። ትጠይቃላችሁ፣ የምትጠይቁበትን መንገድ ካወቃችሁ ታገኛላችሁ። ከዛ በኋላ የሚሰጣችሁ ይሰጣችኋል ማለት ነው። እናንተ አሁን ከስሜታችሁ ጋር ሲያያዝ የምትጠይቁት ነገር ምንድን ነው? ምንድን ነው የምትጠይቁት? የምትጠይቁትን ነገር መረዳት ይጠበቅባችኋል ማለት ነው። ማንንስ ነው ደግሞ የምትጠይቁት? ብዙ ሰዎች መጠየቅ የሚሄዱት ለማንን ነው? እንደዚህ ሆኜ ነበር እኮ፣ በቃ እንደዚህ ሆኜ በዚህ ገብቼ በዛ ወጥቼ ሌላ ሰው ጋር ነው። ወይም ደግሞ ሌላ ሁኔታ ላይ ነው የሚሄዱት፣ ሌላ ማያገለግል ሁኔታ። ስትጠይቁ የምትጠይቁት ማን እንደሆነ መረዳት ይጠበቅባችኋል። ስሜታችሁ በደንብ እንትን ካለ just ከእግዚአብሔር ጋር deal በማድረግ የምታስተካክሉት ከሆነ ወደ መንፈሳዊ ህይወታችሁ ታደላላችሁ። ግን ደግሞ አእምሮአዊና አካላዊ ሁኔታችሁን ማስተካከል ከፈለጋችሁ ደግሞ የአእምሮ ውቅራችሁን በደንብ አድርጋችሁ ታያላችሁ። አሁንም ያ observant personality ያገለግላችኋል ማለት ነው። ትጠይቃላችሁ። Question በማድረግ ነገራቶችን ትረዳላችሁ። የአእምሯችሁን ትውስታ በምን መልኩ እንዳለና በምን መልኩ እንደሚሄድ እንድትረዱ ማለት ነው፣ እንድትገነዘቡ ያግዛችኋል። Curiosity ማለት ያ ነው። Curious ማለት አንድን ነገር detail መርምሮ ለምን እንደተፈጠረ፣ ለምን እንደሆነ፣ ለምን እንደተሰማችሁ፣ ፍርሃት ከሆነ፣ ጭንቀት ከሆነ፣ ድባቴ ከሆነ፣ ከየት የመጣ እንደሆነ፣ ስር መሰረቱ ምን ሊሆን እንደሚችል ያንን understand የምታደርጉበትን ሁኔታ ነው እየከፈታችሁ የምትሄዱት ማለት ነው። ያንን እያደረጋችሁ ስትሄዱ ስሜታችሁን More ለአእምሯችሁ ግልጽ እየሆነ የቱ ጋር እንደተሰማችሁ kinesthetically፣ visually፣ auditorily ውስጣችሁ ምን እንደታመቀ understand ታደርጋላችሁ ማለት ነው። ያንን understand አደረጋችሁ ማለት ደግሞ problem ኡ plan አድርጋችሁ የተወሰነ problem understand ካደረጋችሁ ለ solution ኑ 50% ቀርባችኋል ማለት ነው። እንደ scientific perspective ጥልቅ ምክንያቱን መረዳት። ጥልቅ ምክንያቱ ምንድን ነው? በሰው ከሆነ፣ በሁኔታዎች ከሆነ፣ በራሳችሁ የምርጫ ስህተት፣ በራሳችሁ የውሳኔ ስህተት ከሆነ የምታሳብቡ ሰዎች እንዳትሆኑ፣ ፈራጆች እንዳትሆኑ፣ ሌላ ሰው ላይ እከሌ ነው ያደረገብኝ፣ ቤተሰቦቼ ናቸው የጠቀሙብኝ፣ እነሱ ናቸው እንደዚህ ያደረጉብኝ ብላችሁ ቤተሰቦቻችሁ ላይ እንዳታሳብቡ፣ ሁኔታ ላይ እንዳትጠቁሙ፣ በፈጣሪና በሰይጣን እንዳታሳብቡ፣ ረጋ ብላችሁ የራሴ ውድቀት ነው፣ ይህንን መቀበል አለብኝ፣ ይሄ ያየሁት ነገር የራሴ ድክመት ነው፣ ይሄ ድክመት የኔ ባይሆን ኖሮ እዚህ ጋር ባልተገኘው ነበር። ብዙ ሰዎች ነግሯችሁ እኮ ሊሆን ይችላል እየደከማችሁ እንደሆነ፣ እየወደቃችሁ እንደሆነ፣ እየተሳሳታችሁ እንደሆነ፣ ግን ደግሞ እናንተ ለስሜታችሁ በማድላት ውስጥ በመሄድ መንገድ ሳላችሁ ያን ነገር miss ታደርጉታላችሁ። Miss ያደረጋችሁት ነገር ደግሞ ህይወታችሁ ላይ mess out የሆነ life create ያደርጋል ማለት ነው። ያ እንዳይሆን በደንብ አድርጋችሁ እንድትጠይቁና እንድትመረምሩ ይገባል ማለት ነው። ለምን ተሰማችሁ ያ ስሜት? እየተሰማችሁ ያለው currently እየሰማችሁ ያላችሁ ስሜት ለምን ተሰማችሁ? ለምንድን ነው የሚሰማችሁ? ለምንድን ነው የተጨነቃችሁት? ለምንድን ነው የተደበታችሁት? ስለ ወደፊቱ አስባችሁ ነው? ስለ ትዳር አስባችሁ ነው? ስለ ፍቅረኛችሁ አስባችሁ ነው? ስለ ስራ አስጨንቋችሁ ነው? ምንድን ነው ያሳሰባችሁ? Specifically ያን understand አድርጉ። ማንነታችሁን ለምን ወቀሳችሁ? ራሳችሁን ወይኔ እኔ ማልረባ፣ እኔ እንዲህ ሆኜ በዚህ ገብቼ በዚህ ወጥቼ እንደዚህ ስባል ማልሰማ እያላችሁ ራሳችሁን በተደጋጋሚ ለምን ወቀሳችሁ? ምክንያቱን በደንብ አድርጋችሁ መረዳት። ከዛ በኋላ ምን ይመጣል ማለት responsibility። Responsibility ማለት የሁለት ቃላት ጥምረት ነው። Response and ability፣ the ability to response ማለት የመመለስ፣ ግብረ መልስ የመስጠት፣ react የማድረግ ሳይሆን የመመለስ possibility ማለት ነው። የመመለስ possibility ማለት ሁኔታው ሲመጣ ሁኔታ ውስጥ ገብቼ ልክ እንደሚቦካ የእንጀራ ሊጥ ከምመላለስ ይልቅ እንጀራ የምታቦካዋን ሴትዮ እሆናለሁ ማለት ነው። እዛ ሊጥ ውስጥ እጄን ከመክተቴ በፊት እዚህ ጋር ቆሜ I have to look it፣ እዚህ ውስጥ እጄን ማስገባት አለብኝ፣ መቡካካት አለብኝ። ባቡካካው ይስተካከላል። ቡኮ ሆኖ አሪፍ እንጀራ ይጋገራል። አሪፍ አይን ያለው እንጀራ ይወጣል። You have to check it። ያንን check ስታደርጉ okay ማይወጣ ከሆነ ኬሚስትሪ ውስጥ ከመግባት response ታደርጋላችሁ። አይ እኔ እዚህ ጋር ገብቼ የማይሆን ነገር ከምፈጠር ገሸሽ እላለሁ። እዚህ ቦታ ላይ መጥቼ የምፈጥረው ነገር ከሌለ ከዛ ቦታ ራሴን አስመልጣለሁ። በእንደዛ አይነት ሁኔታ ሄጄ value ያለ ማንነቴን የሚያበላሽ ከሆነ፣ value እኔ ውስጥ ማይጨምር ከሆነ፣ እሴት የሌለው ነገር ከሆነ ከዛ ነገር እሸሻለሁ ማለት ነው። ራሴን አስመልጣለሁ። በዛ መልኩ ለማድረግ ራሳችሁን ዝግጁ ማድረግ ይጠበቅባችኋል። ያንን ካላደረጋችሁ ግን የሚመጣው ውጤት ያያችሁት ነው። በአንድ መንገድ ያደረጋችሁትን ነገር አንድን ነገር ልትፈቱት አትችሉም። You will never solve a problem by the mind and the consciousness that you have created it ይላል አልበርት አንስታይን ሲናገር። ያንን ችግር በፈጠራችሁበት ንቃተ ህሊናና consciousness ያንን ችግር ልትፈቱት አትችሉም። ችግሩን ልትፈቱት የምትችሉት ያንን ችግር ሊፈታ የሚችል possibility፣ እውቀት፣ መረዳት፣ ግንዛቤ፣ ውሳኔ፣ interest ስታመጡ ነው ማለት ነው። ውሳኔያችሁን ያዙና ተነስታችሁ ወደሚቀጥለው step ተንደርደሩ። ሶስተኛው step የሚለን መርምሮ መወሰን ነው። ትመረምራላችሁ፣ በጥልቅ ታያላችሁ፣ ትመለከታላችሁ። ካጠናችሁ በኋላ ደግሞ ይዛችኋል፣ source ይዛችኋል። ያንን ከያዛችሁ በኋላ እራሳችሁ ትወስናላችሁ። ነገራቶችን ለማቆም ማድረግ ያለባችሁን ለማድረግ ወደ ድርጊት ከመሄዳችሁ በፊት ውሳኔ ስለሚያስፈልግ ማለት ነው። Decision is mother of action። ተግባር ከመምጣቱ በፊት ውሳኔ ያስፈልጋል። የተግባር ሰው ለመሆን ውሳኔ ያስፈልጋል። ወደ ተግባር ልትሄዱ ካሰባችሁ ወስናችሁ ካላደረጋችሁት ውስጣችሁ intrinsic motivation ሊያመጣ አይችልም። Motivation ውስጣዊ ነው። ከውስጥ መጥቶ ያ outcome እናንተን ወደ action የሚመራችሁ ካልሆነ የተወሰነ ነገር lose ታደርጋላችሁ ብዬ አስባለሁ። መርምሮ መወሰን ይጠበቅባችኋል ማለት ለመቆየት ወይስ ደግሞ ለመለወጥ ነው። አሁን ለምሳሌ ተጎድተሻል። Obvious ከአንቺ አጠገብ ማንም የለም። ያለሽው ውጭ ሀገር ነው። እዛ ባለሽበት ቦታ ላይ ያሰማሽ ሰው፣ ስሜትሽን ያዳመጠ ሰው፣ አይዞሽ እህቴ ያለሽ የለም። ባለህበት ቦታ ላይ ተቸግረሃል። አንዳንድ ሰዎች understand አላደረጉህም። ቤተሰቦች በሚሰማ ሁነት understanding ማለፍ ስላልፈለጉ አንተን ignore እያደረጉ ነው። ጓደኞች ስሜትህን ስለማያውቁ ወይ ደግሞ ስላልነገርካቸው በተለያየ መልኩ ከአንተ ርቀዋል።
ነገራቶች እየጎዷችሁ ነው። ዓለም የተከደነባችሁ ይመስላችኋል። ሰማዩ እናንተ ላይ የተጫነ ይመስላችኋል። እነዚህ ነገሮች ከተፈጠሩ ምን ትወስናላችሁ? ስሜት ውስጥ መቆየት ወይስ ደግሞ ስሜቱን ለቆ ልክ እንደ ደስ እንደምትል ቢራቢሮ መብረር፣ ደስ እንደምትል እርግብ መብረር፣ የትኛውን ትመርጣላችሁ? ቤተሰቦቻችሁ ጎድቷችሁ ሊሆን ይችላል። ጓደኞቻችሁ ጎድቷችሁ ሊሆን ይችላል። ከእናንተ ቤተሰብ መሃል እግዚአብሔር ነፍሳቸውን ይማርና ያረፈ ሰው ሊሆን ይችላል። እናንተ በጣም sincere የሆነ፣ እናንተን understand የሚያደርግ፣ የምትፈልጉትን ነገር የሚያሟላ ምናልባት አርፎ ሊሆን ይችላል። ግን ያንን ይዛችሁ ተጣብቃችሁ ከዛ ጋር እስከ ዘላለም ድረስ መቆየት፣ ያንን እያሰባችሁ ከዛ አእምሮ ውስጥ ruminate እያደረጋችሁ ያንን ማስፈጨት ይዛችሁ የማይጠቅማችሁን ዱቄት እየጋገራችሁ መብላት ነው ወይስ ያንን ስሜት ለቀዋለሁ፣ ከዛ በኋላ ለዛ ሰው መልካም መመኘት ካለብኝ እመኛለሁ፣ ይቅርታ ማድረግ ካለብኝ ይቅርታ አድርግለታለሁ፣ መሆን ከሌለበት ደግሞ እኔ ለራሴ ይቅርታ አደርጋለሁ። እናንተ አእምሮ ውስጥ፣ እናንተ አካል ውስጥ የሆነ ጊዜ የነበረ ሰው፣ የሆነ ጊዜ የተናገሩት መጥፎ ነገር፣ የሆነ ጊዜ እናንተ ላይ ያደረሱባችሁ ጥቃት እናንተ ውስጥ ለዘላለም ተቀምጦ እስከ ዘላለም ድረስ ከሚጎዳችሁ፣ እናንተ ውስጥ ኪራይ ሳይከፍል በነፃ ተቀምጦ ከሚያሰቃያችሁ ለቃችሁት ደስ የሚል ሰው መሆን አትፈልጉ? ትፈልጋላችሁ? የምትፈልጉ ከሆነ ታዲያ ምንድን ነው ውሳኔያችሁ? ምን ትወስኛለሽ? የኔ እህት፣ ወንድሜ ምን ትወስናለህ? ያንን በደንብ አድርገህ አጤነውና ያጤነው ነገር ወስን። ከዛ በኋላ ለመልቀቅ ወይስ ስሜት ውስጥ ለመቆየት ትፈልጋለህ? በነገራችሁ ላይ መጥፎ ነገሮች ሱስ ይሆናሉ። Addiction ሲባል depression addiction ይሆናል። እንዲሁም ጭንቀት፣ ድባቴ addiction ይሆናል፣ ሱስ ይሆናል። መሰደብ፣ መጠላት፣ በሌሎች ሰዎች መጨቆን ሱስ ይሆናል። ያ መሆኑ ደግሞ የምታውቁት በምንድን ነው? በየሄዳችሁበት ቦታ የእናንተ pattern እና ውስጣዊ ማንነት እንደዛ አይነት ሰብዕና ያላቸው ሰዎች ወደ እናንተ እየሳበ ያመጣል ማለት ነው። እናንተን የ understand የማያደርጉ፣ የማይረዷችሁ፣ የሚያንቋሽሹ፣ የሚሰድቧችሁ፣ የማያከብሯችሁ፣ እናንተን physically፣ sexually፣ emotionally assault ለማድረግ፣ ለመስደብ፣ ለመጉዳት የሚነሳሱ ሰዎች ወደ እናንተ ይመጣሉ። Because of ምንድን ነው? Reticular activating system ከዚህ በፊት ነግሬያችኋለሁ። እናንተ አእምሮ ውስጥ ያለው የአእምሮ ውቅር ትኩረት ያደረገው መጎዳታችሁ ላይና መጨቆናችሁ ላይ ነው። ስለዚህ ያ ነገር ውስጣችሁ እየተባባሰ እንዲመጣ በር ከፍታችኋል ማለት ነው በራሳችሁ አእምሮ። ስለዚህ ያንን በደንብ አድርጋችሁ ልታስተካክሉ ይገባል። ያንን ልታቀናጁ ይገባል። አይደለም እንዴ? መቆየት ትመርጣለህ ወይስ ደግሞ ከስሜቱ ወጣ ብለህ መለወጥ፣ ስሜቱን ለቀቅ አድርገህ ራስን free ማድረግ? ያ የሚያስቸግርህ ከሆነ ደግሞ ይኸው እዚህ ጋር ስልኮች ልትደውልልኝ ትችላለህ። የትም ልትሆን ትችላለህ፣ ደውልልኝ። Support ላደርግ እችላለሁ። I'm your brother፣ ወንድምህ ነኝ። Understand ላደርግህ እንደምችል እየነገርኩህ ነው። እህቴ ባለሽበት ቦታ ደውይልኝ። I can support you። በ4 ቀኑ የማማከር አገልግሎት ውስጥ solve የሚደረግ ከሆነ solve እናደርገዋለን። ሌላ consultation hour የሚያስፈልገው ከሆነ ደግሞ በዛ እንቀጥላለን ማለት ነው። ስለዚህ ራሳችሁን አዘጋጁ ለመልቀቅ፣ ለመለወጥ፣ ለመብረር ማለት ነው። እዚህ ጋር በምታደርጉበት ጊዜ ጥቃቱ፣ መጨቆኑ፣ ድባቴው እስከ መች አንቺ ውስጥ እንዲቆይ ትፈቅጃለሽ? ንገሪኝ ብልሽ አንድ ሰው በድሎሻል፣ አስከፍቶሻል፣ በቤተሰብ ጉዳይ እንዲሁም ደግሞ ገንዘብ አበድረሽው ሳይመልስ በተለያየ መልኩ ተጎድታችኋል። ያ ሁሉ መጎዳትና ያ ሁሉ ንዴት እናንተ ውስጥ ይቆይ ቢባል እስከ መች ድረስ እንዲቆይ ትፈቅዳላችሁ? እናንተ ውስጥ ይከራይ ቢባል ስንት እየከፈለ እንዲከራይ ትፈቅዳላችሁ? ለራሳችሁ ያንን ካልወሰናችሁ ማንም ለእናንተ መጥቶ ያንን መወሰን አይችልም። ያንን ማንም መጥቶ ለአንቺ አይወስንልሽም። ስለዚህ ተነስተሽ ራስሽ ወስኚ። ነፃ መሆን እፈልጋለሁ፣ freedom ያስፈልገኛል ካልሽ ሁኔታውን የምታውጪበትን መንገድ መረዳት ይጠበቅብሻል ማለት ነው። ለዚህ ደግሞ የሚያስፈልግሽ መንገድ በመጀመሪያ ደረጃ thinking, feeling and action ነው። ውሳኔ ልትወስኝ ስትይ የምታስቢው ሀሳብ አለ፣ feel የምታደርጊው feeling አለ፣ ከዛ በኋላ ድርጊት አለ። ድርጊትሽ ምን ሊሆን እንደሚችል ደግሞ በቀጣይ እናያለን። ድርጊትሽ ላይ ምን መጠቀም እንዳለብሽ እነግርሻለሁ። ያንን ተጠቅመሽ ደግሞ ታስተካክይዋለሽ ማለት ነው። Decide ለማድረግ ተቸግሬያለሁ ካላችሁ ሜል ሮቢንስ የምትባል አንዲት ሴት አለች። The 5 Second Rule የሚል መጽሐፍ የጻፈች። The 5 Second Rule ማለት 5፣ 4፣ 3፣ 2፣ 1 ላጥ ብላችሁ ተነስታችሁ ማድረግ፣ ህይወታችሁ ህይወት በዚች ልክ በዚች ቅጽበት ተወስኖ የሚሰራ ነው የሚለውን ጥልቅ ገብታችሁ ስትመረምሩ ትንሽ challenge ያደርጋል። ግን ከውሳኔ ጋር ያለውን ነገር የቅድሞቹን process ይዛችሁ ስትመጡ ግን support የተደረገ የተደገፈ ውሳኔ እንድትወስኑ ያግዛችኋልና ያንን ለማድረግ ተነሱ፣ ተጣጣሩ ለማለት እወዳለሁ። በርታ በሉ፣ ራሳችሁ ጋር ለመታረቅ ሞክሩ። ውስጣችሁን ሰላም ለማድረግ፣ እርቀ ሰላም ለመፍጠር ራሳችሁን አነሳሱ። ስሜቶቻችሁን ለመልቀቅ፣ resonate ለማድረግ፣ ከሚፈልገው ሁኔታ ጋር፣ ከምትፈልጉት ማንነት ጋር ለመጣጣም synchronicity፣ serendipity ሊመጣ የሚችለው እናንተ ውስጥ ያለው ነገር እየጸዳ ሲመጣ ነው። ያ መጽዳት፣ ያ መልካም ነገር ውስጣችሁ መፈጠር መጀመር እንዲችል እናንተ ወስናችሁ ወደዛ መንቀሳቀስ ይጠበቅባችኋል ማለት ነው። የተጠቃሁት እኔ ነኝ፣ የተጎዳሁት እኔ ነኝ፣ የተገፋሁት እኔ ነኝ፣ የተጨቆንኩት እኔ ነኝ። ስጨቆን ብቻዬን ነበርኩኝ። ሰዎችም evidence ሊኖሩ ይችላሉ፣ ምክንያቶች ሊኖሩ ይችላሉ። ግን በዛ ምክንያት ውስጥ እቆያለሁ ብዬ ወስኜ ከሆነ ውሳኔው የራሴ ነው፣ የራሴ ምርጫ ነው። ለመጎዳት የቤት ኪራዩን ሳይከፍል እኔ ውስጥ ተከራይቶ እንዲኖር ማለት ነው። ስለዚህ ምን ያህል ተጎድቻለሁ? የተጎዳችሁበትን level ታውቁታላችሁ። ቆሽቴ ያረረ አቃጠለኝ እኮ ሊደፋኝ ነው እንደዚህ ያደረገኝ ምናምን ትላላችሁ። በትንሹም በትልቁም ራሳችሁን ስትመረምሩት፣ ስራ ቦታ ላይ ስትሄዱ ሰዎች የመጥላት tendency ያላችሁ፣ መንገድ ላይ ስትሆኑ ሰዎችን በኩስትርትር ባለ ፊት የማየት tendency ያላችሁ፣ ቤት ውስጥ የመግባባት ሁኔታችሁ በጣም ዝቅተኛ ነው። ያንን በደንብ አድርጋችሁ check አድርጉና አጥርታችሁ በደንብ ካወቃችሁ በኋላ ምን ማድረግ እንዳለባችሁ ትወስናላችሁ ማለት ነው። ማንም ለእናንተ መጥቶ እንደማይወስን ነግሬያችኋለሁ። ይህንን ነገር ከልባችሁ አስገቡና ለመወሰን ተንደርደሩ ለማለት እወዳለሁ። አራተኛ ዓላማ ምንድን ነው? ወይም ደግሞ ዓላማዬ ምንድን ነው? እዛ ጋር ለመቆየት ዓላማ ምንድን ነው? ያንን ሰውዬ ተከራይቶ ውስጥ እንዲቀመጥ፣ ያችን ሴት ውስጥ ገብታ እንድትሰለጥን፣ ማንነት ላይ እንድትቆጣጠር፣ ህይወት ውስጥ እንድትበዛ ዓላማው ምንድን ነው? ዓላማውን መረዳት፣ የስሜቱን ዓላማ፣ የስሜቱ ከእናንተ ጋር መቆየት አለመቆየቱ፣ መለወጥ ከሆነ ለመለወጥ ዓላማ አለው። እንዲሁም ደግሞ መቆየት ከሆነ ደግሞ የመቆየት ዓላማ አለው። መቆየት ከፈለጋችሁ ለምንድን ነው የምትቆዩት? Reason ኑን እወቁት። ምንድን ነው purpose ኡ? የዛ ነገር ውስጥ የመቆየት፣ መጎዳት ውስጥ፣ መጨቆኑ፣ መገፋት ውስጥ፣ ራስን ማጥቃት ውስጥ፣ ራስን መስደብ፣ ራስን መምታት ውስጥ፣ ሱስ ውስጥ፣ ጠርሙዝ ውስጥ መደበቅ ውስጥ፣ ሺሻ ሐሺሽ ውስጥ መደበቅ ውስጥ ምንድን ነው ጥቅሙ? ያንን understand አድርጉ፣ ruminate አድርጉ፣ የሚጠቅማችሁ ነገር ስለሆነ ማለት ነው። ሁሌም በዚህ መቀጠል ነው ዓላማው። ሁሌም እንደዚህ እንደሆነ መቀጠል አለበት። ሁሌ አንቺ እንደተሰቃየሽ መቆየት አለበት። ሁሌ የአንቺ ማንነት እንደተኮሳመነ መቆየት አለበት። የአንቺ ማንነት ሁልጊዜም እንደተብጠለጠለ ሳይቀበልሽ እንደቆየ መቆየት አለበት። ወይስ ነፃነትሽን ማወጅ ትችላለሽ? ወይስ ወደ ተሻለው መንገድ መሄድ ትችላለሽ? ወይስ የራስሽን ምርጫ መምረጥ ትችላለሽ? ምንድን ነው የአንቺ ውሳኔ? ያንን ወስኝና ከዛ በኋላ ዓላማው ካለው፣ ዓላማ ያለው ሰው የሚሄድበትን ቦታ ያውቃል፣ የሚያደርገውን ነገር ያውቃል። የምታደርጊው ነገር ምክንያት ካለው፣ ዓላማ ካለው evidence ኡ ላይ based አድርገሽ በወሰንሽው ውሳኔ አትጸጸቺ፣ በፈጸምሽው ተግባር አትጸጸቺ። ምክንያቱም አስበሽ አቅደሽ ለክተሽ ነው እያደረግሽ ያለሽውና ማለት ነው። ይሄ ከሆነ በኋላ ዓላማ ያለው ሰው የሚሄድበትን ካወቀ እና እዛ ቦታ ላይ ሆኜ ይሄ ስሜት እኔ ላይ ሲፈጠር ራሴን ሳጠቃ ራሴን ስጎዳ መጠየቅ ያለብኝ ጥያቄ አለ። ራሴን መውደድ አለብኝ? ራሴን ማፍቀር አለብኝ? ራሴን መንከባከብ አለብኝ? ለራሴ መልካም ነገር ማድረግ አለብኝ? ራሴን መሸለም አለብኝ? ወይስ ራሴን መኮነን፣ መውቀስ፣ ራሴን ማብጠልጠል፣ መስደብ፣ መምታት ነው ያለብኝ? ምን ሲሆን ነው ማንነቴ ሊቀየር የሚችለው? ራሳችሁን እስኪ ጠይቁ። ራሳችሁ ምን ስታደርጉ ነው መነቃቃት የምታገኙት? ሽልማት ሲባል፣ መውደድ ሲባል አንዳንድ ሰው ምናልባት ራስ ወዳድ መሆን አይደለም፣ selfishness ሳይሆን ለራሳችሁ respect መስጠት አለባችሁ። ራሳችሁን ማክበር አለባችሁ። Self compassion ይባላል። Compassion ማለት ብዙ ጊዜ ከብዙ ነገሮች ጋር ሊያያዝ ይችላል። ግን ደግሞ ለራሳችሁ የምታደርጉት ርህራሄ ነው። ለራሳችሁ የምታደርጉት ውስጣዊ empathy ነው። ራሳችሁን የምትገልጹበትን መንገድ፣ ራሳችሁን የምታዩበትን መንገድ፣ ሁኔታዎችን express የምታደርጉበትን መንገድ የተሻለ ለማድረግ የሚያግዝ እና የሚያበረታ መንገድ ነው። ያንን ለማድረግ ምን ያህል ready ናችሁ? ምን ያህል ዝግጁ ናችሁ? የዛ ዓላማስ ምንድን ነው የሚለውን በደንብ አድርጋችሁ መረዳት ይጠበቅባችኋል ማለት ነው። ሁለተኛውና በዚህ ውስጥ ማለት ነው በአራተኛው ስሜት ውስጥ ወይም ደግሞ ዓላማውን በማወቅ ውስጥ በምፈልገው ስሜት የመተካት ሂደት ነው። ስሜቶቹ አሉ፣ ተጎድታችኋል፣ ተጨቁናችኋል። ራስን የመወሰን እምነቶች self limiting፣ sabotaging፣ guilty consciousness እንዲሁም ደግሞ ከሌላ ጋር የተገናኙ Like attention deficiency syndrome ኦች፣ OCD ወይም ደግሞ obsessive compulsive disorders፣ የማይሆኑ thought ኦች አእምሯችሁ ውስጥ ይሮጣሉ። እንዲሁም ደግሞ እናንተ የማትፈልጓቸው ንግግሮች አእምሯችሁ ውስጥ መመንጨት ይጀምራሉ። ወደማትፈልጓቸው ስሜታዊ ተግባሮች ትገፋፋላችሁ። እነዛን ነገሮች በምትፈልጓቸው ስሜቶች መተካት ትችላላችሁ ወይስ አትችሉም ነው። ይሄ የእናንተ ጥያቄ ሆኖ ሳለ ግን ሳይንሱ የሚነግረን ደግሞ አለ። Neuroplasticity የሚለው የአእምሮ ሳይንስ አእምሮ የትኛውንም ነገር አስገብታችሁበት ደጋግማችሁ ካደረጋችሁት myelination process ኡን ጠብቆ መቀየር ይችላል ይላል። Myelination process ማለት ልክ አንድ ሰው በልቶ እንደሚወፍረው የአእምሯችሁ ሴሎችም ስትመግቧቸው ይወፍራሉ ማለት ነው። Myelination ማለት ያ ምስል አላቸው፣ ጡንቻ ያወጣሉ። እነዛ ጡንቻዎች እየፈረጠሙ ሲሄዱ የድባቴ፣ የመጎዳት፣ የመጨነቅ፣ ራስን የማጥቃት ከሆኑ እነዛ ነገሮች እናንተም እያኮሳመኑ ይሄዳሉ እንጂ ከፍ ከፍ አያደርጓችሁም። ለሚያኮሳምናችሁ ነው የምትገዙት ወይስ ደግሞ ከፍ ከፍ ለሚያደርጋችሁ ለመልካሙ መንገድ ነው የምትገዙት የሚለው የእናንተ ምላሽ ይሆናል ማለት ነው። በምትፈልጉት ስሜት መተካት ማለት የማይጠቅሟችሁን ስሜቶች understand ካደረጋችሁ የሚጠቅሟችሁ ስሜት ደግሞ የእነዚህ ተቃራኒ ወይም ደግሞ አሉታዊ ናቸው ማለት ነው። ስለዚህ ውስጣችሁ ያለውን ስሜት ገልጻችሁ አብራርታችሁ ከዛ በኋላ ስሜቶቹ ጋር ተያይዞ የተጻፉትን እያንዳንዱ አሉታዊ ስሜት መጎዳት፣ መጨቆን፣ ጭንቀቱ የመጣበትን source understand አድርጋችሁ ከዛ በእነዚህኞቹ አሉታዊ በተጻፉት ማለት ነው አዎንታዊ ተቃራኒ ትጽፉና እነዛን አዎንታዊ ተቃራኒዎች ወይም ደግሞ አዎንታዊ feeling ኦች እየተለማመዳችሁ ትመጣላችሁ። Myelination process ኡ እነዚህን negative ኦቹን myelinate አድርጎ ጡንቻ ከሰጣቸው የእናንተ ደጋግሞ ማድረግ myelination process ኡ እዚህ ጋር ለአዎንታዊዎቹም ደግሞ ጡንቻ ይሰጣቸዋል። ስለዚህ you will be free, you will be smiley, you will be witty፣ ተጫዋች ትሆናላችሁ ማለት ነው። በጣም ሰዎች የሚቀበሏችሁ ሰዎች፣ የምታስቁ፣ የምታዝናኑ፣ የምታስተምሩ ሰዎች መሆን ትችላላችሁ ማለት ነው፣ ስሜታችሁን በዛ ልክ understand ካደረጋችሁ። ስለዚህ ያንን ለማድረግ ደግሞ አትስነፉ፣ ለነገ አትበሉ። ይህን ቪዲዮ ሰማችሁ፣ do it ዛሬ ዛሬ ማታ አይታችሁት ከሆነ አድርጉት። ቀን ከሆነ ደግሞ ቁጭ በሉና የያዛችሁት ማስታወሻ እያንዳንዱን ነገር እየጻፋችሁ አድርጉ። ለ entertainment ቪዲዮ አትዩ ለማለት ወዳኛው ደግሞ ተግባር ነው። ሁሉን ነገር እዚህ ምድር ላይ የገለጠው ሀሳብ ነበር። ከዛ ሀሳቡን ያመጣው ምንድን ነው? ተግባር ነው። ወደዚህ ምድር ላይ እያንዳንዱ ፈጠራ ስታዩት፣ እያንዳንዱ ሁኔታ ስታዩት እግዚአብሔር በመጀመሪያ ደረጃ አዳምን በሕሊናው አስቦት ነበር። ከዛ በኋላ ሄደና ከምድር አፈር አበጀው ይላል። ካበጀው በኋላ ተግባር እዛ ጋር ተከናወነ፣ አዳም ሰው ሆነ ይላል ማለት ነው። ስለዚህ እያንዳንዱ ነገር process ኡን ያለው ከዛ ተያይዞ የመጣ ነው። ይሄ ወረቀት ወረቀት ከመሆኑ በፊት ሀሳብ ላይ ነበረው፣ ወይም ደግሞ በሆነ ሰው አእምሮ ውስጥ የሆነ እየተብላላ የነበረ ነገር ነው። እንደዚህ ታሽጎ ለመምጣት፣ እንደዚህ አይነት color ለመቀባት ምናምን በኋላ የመጣ ሀሳብ ነበር። ሀሳቡ ግን ወደ ተግባር ሲመጣ color ኡ ከምን እንደሚጨምቅ፣ ምን አይነት እስክሪብቶ ቢጻፍበት ሊይዝ እንደሚችል፣ እንዴት ተደርጎ መታሸግ እንዳለበት እያንዳንዱ process ታቅዶ ወደ ተግባር ወረደ። ሲወርድ ደግሞ ሆነ ማለት ነው። ከዛ በኋላ ይሄንን ማስታወሻ ሰጠ። ይሄ ማስታወሻ ደግሞ አሁን እየተጠቀምንበት እንገኛለን። የእናንተ ደግሞ ማንነት አለ፣ ያደረጋችሁት ነገር ከመጀመሪያው ጀምራችሁ ያያችሁት ማለት ነው። ከመጀመሪያ ጀምሮ observe አደረጋችሁ፣ ጠየቃችሁ፣ መርምራችሁ ወሰናችሁ፣ ዓላማውን ተረዳችሁ። ከዛ በኋላ ድርጊት ይመጣል ማለት ነው። ከየት ነው የመጣ ነው? Observation ከሀሳብ ጀምረን ነው የመጣ ነው። ስሜት አየን። ከስሜት ደግሞ ወደ ድርጊት መጥተናል ማለት thinking, feeling and action አንድ ላይ entangle የሆኑ ናቸው፣ የተሳሰሩ ናቸው። ይሄ ትስስር ደግሞ እዚህ ጋር ያለው action የ thinking ኡ ውጤት ነው። Feeling ኡ ደግሞ የ action ኡ ውጤት ነው። Feeling ኡ action ኑንም እንዲሁም ደግሞ thinking ኡንም የመፍጠር possibility ያለው ማለት ነው። ስለዚህ thinking ኣችሁ ወደ action ኣችሁም ወደ feeling ኣችሁም ያልፋል እና ያንን understand ማድረግ ይጠበቅባችኋል። ድርጊት ማለት ሁኔታውን እንዴት አድርጌ አስተካከላለሁ የሚለውን መረዳት ወደ ምድር የማውረድ ሂደት ነው። ወደ መሬት ላይ የመግለጥ ሂደት ነው። ወረቀት ላይ ጽፋችሁ ነበር፣ ruminate አድርጋችሁታል፣ አእምሯችሁ ውስጥ ተፈጭቷል፣ አብላልታችሁታል። ከዛ በኋላ ደግሞ ወደሚቀጥለው ሂደት እንድትሄዱ የሚያግዛችሁ ነው ማለት ነው። የተበላሹ ወይም ደግሞ የሚያግዙ ቦታዎች መዋል፣ ይሄ አንድ የእናንተ ምርጫ ሊሆን ይችላል ማለት ነው። ድርጊታችሁ ነው። መጀመሪያ ስጨቆን ስገፋ ነበር፣ በሱስ ውስጥ ነበርኩኝ። ከዛ በኋላ የማይጠቅሙ ነገሮችን ሳደርግ ነበር። ያ ያደረግኩት ነገር አልጠቀመኝም። ስለዚህ ድርጊት የምን ሊሆን ይችላል? ያንን ነገር ደግሜ የማገኝበት ቦታ ላይ መሆን ወይስ ደግሞ የማላገኝበት ቦታ ላይ ሆኜ የዛን ተቃራኒ መለማመድ፣ የትኛው እኔ ውስጥ አብሮ ሊሄድ ይችላል፣ የትኛው ከኔ ጋር ሊጣጣም ይችላል የሚለውን መረዳት። ድርጊት ማለት የስሜታችሁን ሁነት vibrational frequency ው negative ከሆነ negative ን disturb አድርጎ ወይም ደግሞ depattern አድርጎ ሌላ pattern create የማድረግ ነው። እናንተን support የሚያደርግ፣ ሁነታችሁን የሚያግዝ፣ የምትሰሩበትን መንገድ የሚያቀናጅ፣ ለህይወታችሁ አስተዋጽኦ የሚያበረክት ማለት ነው። ያንን ማድረግ ካልቻላችሁ ግን የመጀመሪያው the same action፣ እዚህ ጋርም ያለው the same action፣ ከዛ በኋላ በተመሳሳይ ቦታ፣ በተመሳሳይ ድርጊት፣ በተመሳሳይ አመለካከት ከሆናችሁ ቅድም ጊዜ ያልኳችሁን እንድታስታውሱ ያደርጋችኋል ማለት ነው። ችግሩን በፈጠራችሁበት ንቃተ ህሊና ሆናችሁ ችግሩን ልትፈቱ አትችሉም። ችግሩን በፈጠራችሁበት environment ሆናችሁ ችግሩን የምትፈቱበት possibility እናንተ ጋር አይመጣም። ስለዚህ ያንን ካወቃችሁ ችግሩ የተፈጠረበት ቦታ፣ አካባቢ፣ ሁነት፣ ሰው ምናምን ካለ የተወሰነ ገለል ማለት፣ ለመራቅ መሞከር። ያ ማለት ከቤት ውጡ፣ ተሰደዱ ምናምን ማለት አይደለም። ግን environment ኡ እናንተን emotionally trigger የሚያደርጋችሁ፣ የሚቀሰቅሳችሁ፣ የሚያበሳጫችሁ፣ የሚያስጨንቃችሁና የሚያናዳችሁ ከሆነ ከዛ ጋር ተነስታችሁ የሆነ ሰላም ሊሰጣችሁ የሚችል ቦታ like እንደ ቤተ ክርስቲያን ወይም ደግሞ church ወይም ደግሞ መስጊድ እንዲሁም ደግሞ አሪፍ ጥሩ ቀዝቀዝ ያለ መዝናኛ ነፋሻማ አየር ያለበት ቦታ ሄዳችሁ ከራሳችሁ ጋር positive የሆነ self talk በማድረግ ነገሩን deal ማድረግ፣ ከዛ በኋላ ልምምዳችሁን መቀየር፣ ውስጣችሁ የሚገባውን ነገር መቀየር፣ mental diet ኣችሁ mental framework ኣችሁን ይሰራል። Mental framework ማለት የራሳችሁ የሆነ የአእምሮ ልክ ፎቶ frame ውስጥ እንደሚገባ አይነት frame ትሰራላችሁ ማለት ነው። ያ framework ለእናንተ principle and መንደርደሪያ ስታንዳርድ ይሆናል። አንድ ነገር ልታደርጉ ስትሉ ይሄኛው principle ይፈርሳል። አንድ ነገር ልታደርጉ ስትሉ ይሄኛው ደግሞ ከዚህ ጋር ይጋጫል። ስለዚህ አላደርገውም ትላላችሁ ማለት ነው። የራሳችሁን principle ለእናንተ በሚመቻችሁ፣ ለእናንተ በሚመጥናችሁ መንገድ አድርጋችሁ አዘጋጅታችሁ በዛ እየፈጸማችሁ ብትሄዱ ህይወታችሁን የማስተካከል possibility፣ ስሜታችሁን የማስተዳደር ሂደት፣ emotion ኣችሁን emotionally feel የምታደርጉትን የስሜት ቁስል የማቀዝቀዝ፣ የማርገብና የማጠገግ ሁኔታ understand ታደርጋላችሁ። Intelligence የሆናችሁ ትመጣላችሁ። Emotional intelligence ማለት በስሜት መብሰል ማለት ስሜታችሁን ተረድታችሁ ወይም የማይጠቅሟችሁ ስሜት ወደሚጠቅሟችሁ ቀይራችሁ የመረዳት ብቃት ማለት ነው emotional intelligence። አንድ ሰው emotional intelligent ነው ሲባል በጣም መጥፎ ስሜቶች ውስጥ ሆኖ ስሜቶቹን tolerate አድርጎ እዛው አምቆ የሚያስቀምጥ ሰው አይደለም። ስሜቶቹን ተረድቶ ለስሜቶቹ ተገቢውን ምላሽ የሚሰጥ ሰው ነው emotional intelligence የሚባለው። Emotional intelligent መሆን ትፈልጋለህ? አሁን አድርገው። ሌላው ደግሞ ድርጊት ውስጥ መከናወን ያለበት ወይም ድርጊት ውስጥ መግባት ያለበት ነገር ነው ብዬ ባሰበው ማመስገን ነው። ምስጋና በጣም ጥሩ ነገር ነው። በህይወት የሰው ልጆች ሊለማመዱት ቢገባ መልካም ነገር ነው ብዬ ማስበው። በምስጋና በጣም ብዙ ነገሮች ይቀየራሉ፣ ህይወት ይቀየራል። እንዲሁም ደግሞ የታመሙ ሰዎች ይፈወሳሉ። ሳይንስ ይህንን Mind to Matter ወይም ደግሞ የአእምሮ energy የሚለውን መጽሐፍ ምናልባት ገበያ ላይ ካገኛችሁ ብታነቡት ጥሩ ነው። Mind Over Matter እንዲሁም The Placebo Effect፣ Becoming Supernatural የሚሉ እነዚህ ውጭ ሀገር የተጻፉ መጽሐፎች፣ Evolve Your Brain ወይም ደግሞ ታምረኛው አእምሮ ተብሎ የተተረጎመው፣ Breaking the Habit of Being Yourself የሚለው መጽሐፍ እነዚህ support ያደርጋሉ። እነዚህ መጽሐፎች ላይ በጣም ምስጋና ወይም ደግሞ gratitude practice ምን ያህል ህይወትን ሊቀይር እንደሚችል፣ ምስጋና በመዝሙር ሊሆን ይችላል፣ ወይም ደግሞ በምታመልኩት ቤተ አምልኮ በምትፈልጉት ዝማሬ ሊሆን ይችላል። ራሳችሁን በማመስገን ሊሆን ይችላል። አምላካችሁን በማመስገን ሊሆን ይችላል። ላላችሁ ነገር፣ ለተሰጣችሁ ነገር፣ ላልሆነባችሁ ነገር፣ ከዚህ በኋላ ለሚመጣው ነገር እንድትጠበቁ በጸሎት ሊሆን ይችላል፣ በልመና ሊሆን ይችላል። ስሜታችሁን ሰብስቦ የዛን ነገር ክንዋኔ በመፈጸም ሊሆን ይችላል። ማመስገን ትችላላችሁ። እያንዳንዱ ሁኔታችሁን በቀን ተነስታችሁ ስላላችሁ ነገር ማመስገን ስትጀምሩ አእምሯችሁ focus የሚያደርግበት ነገር እየተባዛ ይሄዳል ብዬ ነግሬያችኋለሁ። Focus ኣችሁ የቱ ጋር ነው የሚለው ነው ጨዋታ አይደለም። አእምሯችሁ focus የሚያደርግበት ነገር እንደሚባዛ ከዚህ በፊት በነበሩት ቪዲዮዎች፣ ከዚህ በፊት በነበሩ ትምህርቶች አብዝቼ በጣም detail reticular activating system RAS፣ ስለዚህ በደንብ አድርጌ ነግሬያችኋለሁ። ትኩረታችሁ የሄደበት ቦታ ላይ ያንን ነገር መፍጠር ትጀምራላችሁ። ስለዚህ የምትፈልጉት ነገር አለ፣ ገንዘብ፣ financially ወይም ደግሞ በደስታ በጤና ደረጃ ያንን ነገር ማግኘት የምትፈልጉ ከሆነ ያንን ነገር ስላገኛችሁ currently ከልባችሁ ምሉ በሆነ ምስጋና አመሰግናለሁ አምላካችሁ የፈጠራችሁን ጌታ የሰራችሁ በእያንዳንዳችሁ ቤተ እምነት በምታምኑበት መንገድ ሄዳችሁ ማመስገን፣ ምስጋናን feel እያደረጋችሁ ስትመጡ የምስጋና ኢሞሽኖች ይላል። እንዲሁም HeartMath Institute የሚባል አንድ ኢንስቲትዩት አለ፣ ካሊፎርኒያ ውስጥ ይመስለኛል የሚገኝ፣ እንደ አሜሪካ ብዙ ጥናቶችን የሚያደርግ ኢንስቲትዩት ነው። እዛ ኢንስቲትዩት ውስጥ በምስጋና ላይ የተደረጉ ጥናቶች የሚያመሰግኑ ሰዎች more እድሜያቸው ቶሎ የማያረጅ፣ የቆዳ color ኣቸው bright የሆነ፣ ጤንነታቸው የተጠበቀ፣ የ neuro እርካታቸው በጣም የተሻለ እንደሆነ በተለያየ መልኩ በጥናት ተገልጸዋል። ውስጣዊ ሰላማቸው ደግሞ ከምን ጋር የተገናኘ ነው ሲባል የምስጋና ኬሚካሎች አሉ። የምስጋና ኬሚካሎች like endorphins፣ enkephalins እንዲሁም oxytocin የሚባሉ ሆርሞኖች ናቸው። እነዚህ ሆርሞኖች ከልብ ከአእምሮ ውስጥ በሚመነጩበት ጊዜ cortisol፣ norepinephrine፣ adrenaline የሚባሉትን suppress የማድረግ ወይም ደግሞ burst እንዲያደርጉ እንዲተኑ የማድረግ አቅም አላቸው ይላል። እነዚህ ነገሮች ተመነጩ ማለት ውስጣችሁ በ ecstasy፣ በመነቃቃት፣ በውስጣዊ ደስታ እንዲሁም በምትሰሩት ነገር የመርካት ሁኔታ እንዲሰማችሁ ያደርጋል ማለት ነው። ወደ ተግባር ስትገቡ ምስጋናን መለማመድ አንድ ተግባር ሊሆን ይገባል ብዬ አምናለሁ፣ እመክራለሁ። ብዙ ጊዜ positive psychology ላይ support የሚደረግ አንድ ቴክኒክ ነው። ስለዚህ ጠዋት ስትነሱ አምስት የምታመሰግኑባቸውን ነገሮች ፈልጉና ስለዚህ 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 ነገር አመሰግናለሁ። ይህንን ጸሎታችሁ ውስጥ ማካተትም ትችላላችሁ፣ ዱዓችሁ ውስጥ ማካተትም ትችላላችሁ። ሌላው ደግሞ gratitude journal ማዘጋጀት ነው። Gratitude በዛው ጻፍ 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 አድርጋችሁ ራሳችሁ ስላመሰገናችሁት ነገር አመስግናችሁ፣ ስለተሰጣችሁ ነገር አመስግናችሁ ትጨርሳላችሁ ማለት ነው። ይህንን ደግሞ ለመረዳት ከፈለጋችሁ እዚህ ጋር የሰራሁላችሁ አንድ ቪዲዮ አለ። ያንን ቪዲዮ ስለ ምስጋናና ውጤቶቹ የሚል ነው። ገብታችሁ ብታዩት ጥሩ ጥቅም ታገኙበታላችሁ ብዬ አስባለሁ። ስድስተኛ ደረጃ ደግሞ በጣም ጠቃሚው መንገድ ምንድን ነው? ነገሩን መገምገም ነው። አንድ ሰው የሆነ ነገር አደረገ፣ የሆነ ነገር አከናወነ። ከዛ በኋላ ያከናወነው ነገር ምን ያህል ውጤት አምጥቷል የሚለውን progressive movement መታየት አለበት። አንድ ተማሪ ተማረ፣ ትምህርት ቤት ገባ። ከተማረ በኋላ ውጤቱ ይታያል፣ ይፈተናል። ካየ በኋላ ውጤቱን አይቶ ይሄን ያህል አመጣው ይላል። ያመጣው ውጤት ያንን ተማሪ ላይገልጸው ይችላል። ምናልባት ሁኔታው የፈተናው መክበድ፣ በተለያየ ሁኔታ ሳይጠና ቀርቶ፣ ግን ደግሞ ወደ ህይወት ስትመጡ ህይወት real ፈተና ነው የሚሰጣችሁ። ምን ያህል ተዘጋጅታችኋል የሚለውን፣ ምን ያህል ራሳችሁን ገዝታችኋል፣ ምን ያህል ሁኔታዎችን ተቆጣጥራችኋል የሚለው የምታውቁት ህይወታችሁ ላይ በሚመጡት real ፈተናዎች ነው። እነዛ real ፈተናዎች እንዴት አድርጋችሁ ህይወታችሁን ማቀናጀት እንዳለባችሁ ካልተረዳችሁ የምትወድቋቸው ፈተናዎች ናቸው። ልክ right እና X የሚደረግ ሳይሆን fail ካደረጋችሁ fail አድርጋችኋል፣ ከወደቃችሁ ወድቃችኋል፣ ካለፋችሁ አልፋችኋል። ግማሽ ይሰጣል፣ A minus ምናምን የሚባል grade የለም። ከወደቃችሁ ወድቃችኋል። ከስህተታችሁ ተመልሳችሁ ነው የምትማሩት እንጂ ወደ መጀመሪያው ስህተት የምትመለሱ ከሆነ ድጋሚ እዛ ጋር ነው የምትወድቁት ማለት ነው። ያ እንዳይሆን የተሰማችሁን ስሜት ትናንትና ባደረጋችሁትና በተለማማዳችሁት ልምድ አምጥታችሁ ካያችሁት በኋላ ስሜቱ እንዳልጠቀማችሁ አውቃችሁ ስሜቱን የምታስወግዱበትን መንገድ ድርጊት ጀምራችኋል፣ action ጀምራችኋል። ያ action ህይወታችሁ ላይ እያከናወናችሁ ትገኛላችሁ። ያ action ደግሞ ህይወታችሁ ላይ የሚያመጣው ውጤት አለ ማለት ነው። ያንን ውጤት በምን መልኩ አከናውኜ አምጥቻለሁ፣ ምን ያህል ተቀይሬያለሁ የሚለውን ራሳችሁን check ታደርጋላችሁ ማለት ነው። ስሜታችሁን ታዳምጣላችሁ። ልባችሁ ይነግራችኋል፣ አካላችሁ ያስታውቃል። የእናንተ interaction ካለው environment ጋር ቤት ውስጥ ይቀየራል። ከባለቤት ጋር ከባለቤትሽ ጋር relationship ላይ ከሆነ፣ ስራ ቦታ ላይ ከሆነ ነገራቶች ይቀየራሉ። የምታዩበት dimension multi perspective እየሆነ ይመጣል። ያ በሚሆንበት ጊዜ ሰዎች ተቀይሯቸዋል እያሉ ለእናንተ recognition መስጠት ይጀምራሉ። አንዳንዶቹ ምን አግኝተው ነው ብለው ሊሸረድዷችሁ ይችላሉ። Leave them alone እና የእናንተን መንገድ ቀጥሉ። ግን ደግሞ ሌላው የእናንተ የሚሰማችሁን ስሜት feedback መቀበል ትችላላችሁ ማለት ነው ከሌሎች ሰዎች። Feedback ማለት ትመጡና የራሳችሁን የሚቀርባችሁን ሰው እንዴት ነኝ currently እኔ ላይ እየታየ ያለ ለውጥ አለ፣ ያስተዋልከው ነገር አለ በባህሪ ምናምን፣ ከዚህ በፊት እንደዚህ ነበርኩኝ፣ እንደዚህ ይጨቃጨቅ ነበር፣ እንደዚህ ያደርግ ነበር፣ ይህን ሳደርግ ደግሞ አትወድም ነበር እና አሁን እያደረግኩ ያለሁት ነገር እንዴት ነው? ሊጣፍጥ የሚችል ነገር ነው? ውሃ የሚያነሳ ነገር ነው? የሚያስቀጥል ነገር ነው ብለህ ታምናለህ ብላችሁ ሰዎችን መጠየቅ። ከዛ በኋላ ከነዛ ጋር አብራችሁ ስትሆኑ ሰዎቹ የእናንተን ማንነት ያውቁ ነበር መጀመሪያ፣ አሁን ደግሞ ይነግሯችኋል ማለት ነው። እውነታውንና እውነታውን በምን መልኩ አድርጋችሁ ውስጣችሁ ልትፈጥሩ እንደሚችሉት ትገነዘባላችሁ። ውድ ቤተሰቦች፣ እነዚህ ስድስት መንገዶች ህይወታችሁን በተሻለ መልኩ ስሜታችሁን እንድታስተዳድሩ የሚያግዟችሁና የሚጠቅሟችሁ እንደሚሆኑ አምናለሁ። ከዚህ ቪዲዮ ጥልቅ ማብራራት፣ መረዳት፣ ግንዛቤ እንዲሁም ጥበብ እንዳገኛችሁበት ተስፋ አድርጋለሁ። እስካሁን አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። ያ መሆኑ አዲስ ቪዲዮ በምሰራበት ጊዜ ትኩስ ትኩሱን እንድትደርሳችሁ ያደርጋልና ነው።
ይህንን ቪዲዮ like አድርጉ፣ ለሌሎች ሰዎች እንዲዳረስ ይሆናል። Share የምትለዋን ምልክት በመጫን ይህንን ቪዲዮ share አድርጉ። ከዚህ ከዩቲዩብ ትምህርቶች በተጨማሪ በዚህ ቻናል በእኔ ማለት ነው psychologically advice ለሚፈልጉ እህቶችና ወንድሞች ከተለያዩ ዓለም በፓኬጅ የተዘጋጁ ስልጠናዎች አሉ። እነዛን ስልጠናዎች ደውላችሁ መውሰድ ትችላላችሁ። ስልጠናዎቹ paradigm shift፣ subconscious mind programming፣ habit programming፣ self management፣ self design፣ ከህይወት ጋር የተገናኘ goal setting፣ life ን understand ከማድረግ አንጻር፣ self ን manage ከማድረግ አንጻር የሚያግዙ ጥናታዊ ጽሁፍ ላይ based ያደረጉ፣ በጥናት የተሰሩ፣ በሳይንስ የተደገፉ፣ ህይወትን completely ሊቀይሩ የሚችሉ፣ በእናንተ interest እና ጥረት ላይ based ሆኖ ሊቀይሩ የሚችሉ የተዘጋጁ ስልጠናዎች አሉ። እነዛ ስልጠናዎች ደውላችሁ ምን እንደሆኑ detail ውስጣቸው ምን እንደሚገኝ መጠየቅ ትችላላችሁ። ከክፋላቸው እንዴት እንደሆነ፣ ስልጠናው በምን መልኩ ሊሰጥ እንደሚችል መረዳት ትችላላችሁ። እነዚህን ስልጠናዎች በተለያየ ዓለማት የሚገኙ እህቶች፣ ወንድሞች ወስደዋቸዋል። በአሜሪካ፣ ደቡብ አሜሪካ እንዲሁም ደግሞ ሳውዲ አረቢያ፣ ሊባኖስ፣ እዚሁ በቅርቡ ያሉ ደግሞ ሱዳን፣ ኬንያ እንዲሁም ደግሞ አዲስ አበባ፣ ሻሸመኔ፣ ድሬዳዋ፣ አዳማ፣ አሰላ፣ ከባህር ዳር ዙሪያ እንዲሁም ብዙ ሰዎች ስልጠና ወስደዋል እና እናንተም ደውላችሁ እንድትወስዱ ላበረታታችሁ እወዳለሁ። እነዚህ ስልጠናዎች ደግሞ adjust የተደረጉትና የተቀናጁት neurolinguistics programming፣ cognitive behavioral therapy፣ psychotherapy፣ rational emotive behavioral therapy፣ ከባህሪ ጋር ከአእምሮ cognition ጋር የተገናኘ የታመቁ ስሜቶችን፣ trauma ዎችን፣ ውስጥ ላይ የታመቁ የቂም የበቀል ስሜቶችን release ለማድረግ የሚያግዙ emotional freedom technique እንዲሁም ደግሞ tapping freedom technique፣ eye movement desensitization እንዲሁም ደግሞ ሌሎች የ neuroplasticity እና neuro associative conditioning እውቀትን በመጨመር ስለሆነ support ያደርጓቸዋል የሚል deep እምነት አለኝ። እኔም እንደማግዛችሁ እርግጠኛ ነኝ። ስለዚህ ደውላችሁ ስልጠናውን እንድትወስዱ አበረታታችኋለሁ። በ4 ቀን የማማከር አገልግሎት resolve ሊደረግ የሚችል problem አለኝ ብላችሁ የምታስቡ እንዲሁም ደግሞ የ4 ቀኑን የነፃ የማማከር አገልግሎት check ማድረግ እፈልጋለሁ የምትሉ በየትኛውም አካባቢ የምትገኙ ወንድሞችና እህቶች በእነዚህ በሁለቱ ስልኮች ደውሉልኝ። ከኔ ጋር communicate ማድረግ እንችላለን። ሩቅ ካላችሁ በዋትሳፕ ልታዋሩኝ ትችላላችሁ፣ ወይም ደግሞ በቴሌግራም voice message ልታስቀምጡልኝ ትችላላችሁ። ቀሪ ሰዓታችሁ ደስ የሚል የምትበረታቱበት፣ የምትነቃቁበትና የምትፈልጉትን የምታገኙበት እንዲሆን ልባዊ ምኞቴ ነው። አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ሰላም ሁኑ።